ድሬቲዩብ ሚዲያ በህዳር 18 2011 ዓ.ም በዕለተ ማክሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ምርጫ ቦርድን ከወገናዊነት የጸዳ ለማድረግ የተጀመረው እንቅስቃሴ በሌሎች መሰል ተቋማትም ሊተገበር ይገባል ሲሉ ዶክተር ዲማ ነገዎ አሳሰቡ። የኢትዮጵያ ብሔራዊ ምርጫ ቦርድ አሰራርን ከወገናዊነት የጸዳ ለማድረግ የተጀመረው እንቅስቃሴ በሌሎች መሰል ተቋማትም ሊተገበር እንደሚገባ አንጋፋው ፖለቲከኛ ዶክተር ዲማ ነገዎ አሳስበዋል። መንግስት በቦርዱ ላይ እያደረገ ያለው የለውጥ እንቅስቃሴን የሚያደንቁት ዶክተር ዲማ የቀድሞ ዳኛና የፖለቲካ ፓርቲ መሪ ወይዘሪት ብርቱካን ሚደቅሳ የቦርዱ ሰብሳቢ ሆነው መመረጣቸው የለውጡ ማሳያ ነው ሲሉም ተናግረዋል። እንዲያም ሆኖ ግን በምርጫ ተቋሙ ላይ የተጀመረው ይህ ለውጥ በሌሎች መሰል የዲሞክራሲ ተቋማት ላይም በተመሳሳይ የማይተገበር ከሆነ ነጻ፣ ትክክለኛና ዲሞክራሲያዊ ምርጫ ለማካሄድ እንደሚያዳግት ነው ዶክተር ዲማ ለኢትዮጵያ ዜና አገልግሎት የገለጹት። ነጻና ፍትሐዊ ምርጫ ለማካሄድና የአገሪቱን የፖለቲካ ባህል ወደ እውነተኛ ዲሞክራሲ ለማሸጋገር ከምርጫ ቦርድ ባሻገር ያሉ ሌሎች ተያያዥ ዓላማ ያላቸው ተቋማትን አብሮ መቀየር ያስፈልጋል። በተለይም ፍትህን ጨምሮ በፍጹም ገለልተኝነት አገርና ሕዝብን ማገልገል የሚጠበቅባቸው ተቋማት የለውጡ አካል ሊደረጉ እንደሚገባም ዶክተር ዲማ ገልጸዋል። በእነዚህ ተቋማት ከአመራር ጀምሮ ያለው የሰው ኃይል አሰራር ገለልተኝነት መረጋገጥ አለበት ሲሉ ነው ዶክተር ዲማ ያሳሰቡት። ይህ ከተስተካከለ አሁን ቦርዱን እንዲመሩ በመንግስት የተሾሙት ወይዘሪት ብርቱካን ለቦታው የሚመጥኑና ብዙ ልምድ ያላቸው እንደሆኑም ተናግረዋል። የሕዝብ ተወካዮች ምክር ቤት ባለፈው ሳምንት ወይዘሪት ብርቱካን ሚደቅሳን የኢትዮጵያ ብሔራዊ ምርጫ ቦርድን እንዲመሩ ሾሟቸዋል። ይህም እስካሁን ይቀርቡ የነበሩትን ቅሬታዎች ያስቀራል የሚል እምነት በብዙዎች አሳድሯል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።